ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የፌዴራል ከፍተኛ ፍርድ ቤት በቀድሞ የሶማሌ ክልል አመራሮች ላይ ተጨማሪ የ14 ቀን የምርመራ ጊዜ ፈቀደ። ፍርድ ቤቱ የተጠርጣሪዎቹን የዋስ ጥያቄ ውድቅ አድርጓል። ፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ዛሬ ከረፋዱ ላይ የአመራሮቹን ጉዳይ በሁለት የተለያየ መዝገብ አስተናግዷል። በመጀመሪያው መዝገብ የታየው የቀድሞ የክልሉ የፖሊስ ኮሚሽነር ፈርሃን ጣሄር ጉዳይ ነው። ፌዴራል ፖሊስ ሄጎ የተባለ የወጣት ቡድን በማደራጀት ለበርካታ አብያተ ክርስቲያናት መቃጠል፣ ለንብረት ውድመትና ለሰው ሕይወት መጥፋት ተጠርጣሪ ናቸው ባላቸው ኮሚሽነር ፈርሃን ላይ የጉዳዩን ክብደትና የወንጀሉ ውስብስብነት በማጤን ተጨማሪ ምርመራ እንዲያደርግ የ14 ቀን ተጨማሪ ምርመራ ጊዜ ጠይቆ ተፈቅዶለታል። ተጠርጣሪው በበኩላቸው የታሰሩበት ክፍል በቂ ብርሃን እንደሌለው እና ቤተሰብ ማግኘት እንዳልቻሉ ቅሬታ አሰምተዋል። የስኳር በሽተኛ በመሆናቸው በቂ የሕክምና ክትትል ለማግኘትም የዋስ መብታቸው እንዲከበርላቸው ጠይቀው የነበረ ሲሆን ፍርድ ቤቱ ጥያቄያቸውን ውድቅ አድርጎታል። በሁለተኛው መዝገብ የታዩት የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ፣ የክልሉ የቀድሞ ህጻናትና ሴቶች ጉዳይ ቢሮ ኃላፊ ወይዘሮ ራህማ መሐመድ እና የቀድሞ የሶማሌ ክልል የዲያስፖራ ጉዳይ ኃላፊ አቶ አብዱረዛቅ ሳህኒ ናቸው። ተጠርጣሪዎቹ በፖሊስ አካላት ዛቻና ብሔር ተኮር ዘለፋ እንደደረሰባቸው፣ ቅዱስ ቁርአን አይገባም ተብለው መከልከላቸውና ቤተሰቦቻችን ማግኘት አልቻልንም ሲሉ ለፍርድ ቤት አስረድተው የዋስትና መብታቸው እንዲጠበቅላቸው ጠይቀዋል። ፍርድ ቤቱ ሃይማኖት ሰብአዊ መብታቸው በመሆኑ ቁርአን እንዲፈቀድላቸው እንዲሁም ዛቻና ዘለፋ ያደረሰባቸው የፖሊስ አባል ማን እንደሆነ ተጣርቶ ለፍርድ ቤቱ ሪፖርት እንዲያደርግ የፌዴራል ፖሊስን አዟል። በተጨማሪም የዋስትና መብታቸውን ከልክሎ ፖሊስ በጠየቀው የምርመራ ቀን መሰረት ጉዳያቸውን ለመስከረም 18 ቀን 2011 ዓ.ም ቀጥሯል። በአማራ ክልል ምክር ቤት አፈ ጉባኤ ወርቀ ሰሙ ማሞ የተመራ ልዑክ ቡድን በኤርትራ ጉብኝት አደረገ። ጉብኝቱ በኢትዮጵያና ኤርትራ መካከል ስለተደረሰው የሰላም ስምምነት አድናቆታቸውን ለመግለጽና ለተፈጻሚነቱ ያላቸው በጎ ፍቃድ ለመግለጽ ያለመ መሆኑ ተገልጿል። ልዑኩን ተቀብለው ያነጋገሩት ፕሬዝዳንት ኢሳያስ አፈወርቂ በኤርትራ ላደረጉ ጉብኝት ልዑኩን አመስግነው ሁለቱ ሀገራት የደረሱት የሰላም ስምምነት የሀገራቱን ሕዝቦች ፍላጎት ያዘለ መሆኑን ተናግረዋል። ፕሬዝዳንት ኢሳያስ መስከረም 1 ጀምሮ ክፍት ከሆነው የመንገድ ትራንስፖርት በተጨማሪ ሌሎች አገራቱ የሚገናኙባቸውን ቦታዎች ክፍት እንደሚሆኑ ለልዑኩ ተናግረዋል። በነሐሴ ወር የአማራ ክልል ልዑክ ቡድን በኤርትራ ጉብኝት ማድረጉ ይታወሳል። ልዑክ ቡድኑ በቆይታው ከአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትጥቅ ትግል አቁሞ ወደ ሀገር በሚገባበት መንገድ ላይ መወያየቱና ፕሬዝዳንት ኢሳያስ በአማራ ክልል መጥተው ጉብኝት እንደሚያደርጉ መናገራቸው ይታወሳል። በወቅቱ የክልሉ ኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሴ ጥላሁን በሰጡት መግለጫ የፕሬዝዳንቱ ጉብኝት በአማራ ክልል ምክር ቤት አፈ ጉባኤ የሚመራው ልዑክ ቡድን በኤርትራ ጉብኝት ካደረገ በኋላ የሚከናወን መሆኑን ገልጸው ነበር። ኢትዮጵያ፣ ኬንያና ሶማሊያ በአፍሪካ ቀንድ የጋራ የልጅነት ልምሻ ወይም ፖሊዮ ክትባት ዘመቻ ሊያካሂዱ ነው። የሶስቱ ሀገራት የጤና ሚኒስቴር መስሪያ ቤቶች በሁለት ዙር በሀገራቱ የሚካሄደውን የክትባት ዘመቻ ነገ በይፋ እንደሚያስጀምሩ ተናግረዋል። የመጀመሪያው ዙር ክትባት በኬንያ ጋሪሳ ካውንቲ የሚጀመር ሲሆን ለ4 ቀናትም ይቆያል። ሁለተኛው ዙር ክትባት በጥቅምት ወር እንደሚጀመር ታውቋል። በኬንያ በሁለት ዙር በሚካሄደው የፖሊዮ ክትባት ዘመቻ ከፍተኛ የፖሊዮ ስጋት ባለባቸው 12 ወረዳዎች 2.8 ሚሊዮን ህጻናት እንደሚከትቡ የሀገሪቱ ባለስልጣናት አስታውቀዋል። በሶማሊያ በተለይም በሶስቱ ሀገራት ድንበር ላይ የታየው የፖሊዮ ወረርሽኝ ዘመቻውን ለመጀመር ምክንያት መሆኑ ተገልጿል።